የዝውውር ወሬዎች ከፉትቦል ማዕድ። ሰላም ውድ ተመልካቾች፣ አሁናዊ የዝውውር መረጃዎችን ወደ እናንተ ልናደርስ ከፉትቦል ማዕድ እነሆ መጥተናል። አብራችሁን ቆዩ። በዝውውር መረጃችን በቅድሚያ የምናገኘው አርሰናልን ነው። ቪክቶር ዮኬሬሽ የአርሰናል ዝውውሩን ለማጠናቀቅ በለንደን እንደሚገኝ ተመልክቷል። አርሰናል ቪክቶር ዮኬሬሽን ከስፖርቲንግ ለማስፈረም ከስምምነት ላይ መድረሱን ተከትሎ ተጫዋቹ ዝውውሩን ለማጠናቀቅ ለንደን እንደሚገኝ ተነግሯል። አርሰናል ለ27 ዓመቱ ስዊድናዊ አጥቂ ዝውውር 55.7 ሚሊዮን ፓውንድ እና ብቃቱ እየታየ የሚጨመር 8.7 ሚሊዮን ፓውንድ ይከፍላል። ተጫዋቹ የሕክምና ምርመራውን ካጠናቀቀ በኋላ በሲንጋፖር በቅድመ የውድድር ዘመን ዝግጅት ላይ የሚገኘውን የሚካኤል አርቴታ ስብስብ በይፋ እንደሚቀላቀል ስካይ ስፖርት ዘግቧል። እዛው አርሰናል ቤት እንቆያለን። ክርስቲያን ሞስኬራን ነው የምናገኘው። አርሰናል ክርስቲያን ሞስኬራን ከቫሌንሲያ ማስፈረሙን አስታውቋል። ስፔናዊ ተከላካይ በ13 ሚሊዮን ፓውንድ ነው አርሰናልን የተቀላቀለው። የ21 ዓመቱ ሁለገብ ተጫዋች ከአርሰናል ጋር ለረጅም ጊዜ የሚያቆየውን ውልም ፈርሟል። በተጠናቀቀው የውድድር ዓመት በላሊጋው ከ38 ጨዋታዎች በ37 የተሰለፈው ተከላካዩ ለአርሰናል የኋላ ክፍል ሌላ አማራጭ ሆኖ ወደ ሰሜን ለንደን አምርቷል። ክርስቲያን ሞስኬራ በአርሰናል ቤት የ3 ቁጥር ማሊያን እንደሚለብስ የተነገረ ሲሆን ተጫዋቹ አርሰናል ቤት በመቀላቀሉ ደስተኛ መሆኑን በሰጠው አስተያየት ተናግሯል። ታላቅና ታሪካዊ ክለብ ተቀላቅያለሁ ያለው ተጫዋቹ ወደ አርሰናል ስትመጣ እዚህ ምን ያህል ጥሩ ቦታ እንዳለ ይሰማሃል ሲልም ተደምጧል። ለአርሰናል መፈረም ለእኔ ታላቅ ነገር ነው ያለው ተጫዋቹ ከዚህ በኋላ ጠንካራ ስራና ጥረቶችን አድርጋለሁ ብሏል። ወደ ኒውካስል ቤት መረጃችን እናልፋለን። አሌክሳንደር አይዛክ ከኒውካስል መልቀቅ እንደሚፈልግ ለክለቡ አስታውቋል። ስዊድናዊው አጥቂ አሌክሳንደር አይዛክ በክረምቱ ዝውውር መስኮት ከኒውካስል ዩናይትድ ጋር መለያየት እንደሚፈልግ ለክለቡ ማሳወቁ ተናግሯል። የ25 ዓመቱ ተጫዋች በክለቡ ቀሪ 3 ዓመት ውል ቢኖረውም ሌሎች እድሎችን ለመሞከር ከክለቡ ጋር መለያየት እንደሚፈልግ መግለጹን ነው ስካይ ስፖርት ያስነበበው። ሊቨርፑል ተጫዋቹን ለማስፈረም እንደሚፈልግ ሲገለጽ የቆየ ሲሆን 150 ሚሊዮን ፓውንድ የዝውውር ዋጋ ተለጥፎበታል። ኢሳክ በቅድመ ውድድር ዝግጅት ወደ ኤዥያ ባቀናው የኤዲ ሃው ስብስብ ውስጥ በጉዳት ምክንያት አለመካተቱ ተገልጾ ነበር። እዛው ኒውካስል እንቆያለን። ሴስኮን ማስፈረም እንደሚፈልግ ተሰምቷል። ኒውካስል ዩናይትድ አሌክሳንደር አይዛክ ክለቡን የሚለቅ ከሆነ በምትኩ ቤንጃሚን ሼሽኮን ለማስፈረም በመመልከት ላይ መሆናቸውን ዘ አትሌቲክስ ዘግቧል። ኒውካስል የቤንጃሚን ሴስኮን የረጅም ጊዜ አድናቂ ሲሆን ከአሌክሳንደር አይዛክ ከለቀቀ የመጀመሪያ ኢላማቸው እንደሚሆን ተነግሯል። በሊቨርፑል የሚፈለገው አሌክሳንደር አይዛክ ክለቡን መልቀቅ እንደሚፈልግ አሳውቋል። የላይፕዚጉ የፊት መስመር አጥቂ ቤንጃሚን ሼሽኮ ቪክቶር ዮኬሬሽን ለማስፈረም በተቃረበው አርሰናል ለረጅም ጊዜ ሲፈለግ እንደነበርም ይታወቃል። ወደ ሊቨርፑል መረጃችን እናልፋለን። ሊቨርፑል እና ኤሊዮት። ከሊቨርፑል ጋር ሊለያይ እንደሚችል የተዘገበው ሃርቬ ኤሊዮት ውሳኔው የሱ ቢሆን ክለቡን መልቀቅ እንደማይፈልግ ተናግሯል። ስለ ወደፊት ቆይታው የተጠየቀው ኤሊዮት እንደ እኔ በሊቨርፑል እስከ መጨረሻው መቆየት እፈልግ ነበር፣ የሊቨርፑል ሁሉንም ነገር እወዳለሁ ሲል ተደምጧል። ትንሽ ራስ ወዳድ መሆንና ለወደፊት ለእኔ ጥሩ የሆነውን መወሰን አለብኝ። ትልቅ ምኞት አለኝ። በዓለም ዋንጫ መጫወት እፈልጋለሁ። ለእኔ የሚስማማ ውሳኔ መወሰን አለብኝ ያለው ተጫዋቹ አክሎም በቋሚነት የመጫወት ፍላጎት ያለው በመሆኑ ከሊቨርፑል ጋር ያለው ቆይታ አጠራጣሪ መሆኑን ተናግሯል። ቼልሲን እናገኛለን። ጃኦ ፊሊክስን ነው የምናገኘው። የፖርቱጋሉ ክለብ ቤኔፊካ ጃኦ ፊሊክስን ከቼልሲ ለማስፈረም ጠንክረው በመስራት ላይ መሆናቸውን ተገልጿል። ጃኦ ፊሊክስ በዚህ ክረምት ቼልሲ ለሽያጭ ካቀረባቸው ተጫዋቾች መካከል አንዱ ሲሆን ከቤኔፊካ በተጨማሪ የሳውዲ አረቢያ ክለቦች ይፈልጉታል። የፖርቱጋሉ ሪከርዶ ይፋ ባደረገው መረጃ ቤኔፊካ የተጫዋቹን ግማሽ ባለቤትነት በ25 ሚሊዮን ዩሮ ለመግዛት ተቃርቧል። በቀጣይ ተጫዋቹ ከሚሸጥበት ክፍያ ግማሽ ያህሉ ለቼልሲ እንደሚሰጥ ነው የተገለጸው። የቤኔፊካው ፕሬዝዳንት ሩይ ኮስታ የ10 ቁጥር ማሊያን ለጃኦ ፊሊክስ ለመስጠት ማዘጋጀታቸው ተነግሯል። አሁን ወደ አጫጭር መረጃዎች እናልፋለን። ጃክ ግሪሊሽ በናፖሊ የዝውውር እቅድ ውስጥ ነው። የጣሊያኑ ክለብ የግራ መስመር አጥቂ የማስፈረም ፍላጎት ያለው ሲሆን ኮሪየሬ ዴሎ ስፖርት በዘገባው ምርጫው ግሪሊሽ ነው ብሏል።
ቶተንሃም የኮቢ ማይኑን ሁኔታ እየተከታተለ እንደሚገኝ ተመልክቷል። ማንቸስተር ዩናይትድ ተጫዋቹን በረጅም ጊዜ ውል የማቆየት ፍላጎት ነበረው። ነገር ግን እስካሁን ከተጫዋቹ ጋር መስማማት አለመቻሉን ቲቦር ፉትቦል የተሰኘ መረጃ ምንጭ ዘግቧል። በፉትቦል ኢታሊ መረጃ መሰረት ደግሞ አታላንታ ፍሬድሪኮ ኬዛን ከሊቨርፑል የማስፈረም ፍላጎት እንዳለው ታውቋል። አዴሞላ ሉክማን ክለቡን የመልቀቅ ፍላጎት ያለው ሲሆን ኬዛን ተተኪ ለማድረግ አታላንታ እየሰራ ነው። አርቢ ላይፕዚግ በቼልሲ የሚፈለገውን ዣቪ ሲሞንስን በቅድመ ውድድር ዝግጅት ውስጥ ወደ ቡድኑ አካቶታል። ነገር ግን ሲሞንስ በግል ከቼልሲ ጋር መነጋገሩን ስታንዳርድ አስነብቧል። ኤሲ ሚላን ስቱፒናን ከብራይተን አስፈርሟል። የግራ ተከላካዩ ለሚላን የፈረመ የመጀመሪያው ኢኳዶራዊ እንደሆነ ክለቡ በገጹ አስታውቋል። ወልቭስ ያህን አሪያስን ከፍሉሚኔንሴ አስፈርመዋል። ኮሎምቢያዊ ተጫዋች በተጠናቀቀው የክለቦች የዓለም ዋንጫ ያስወደሰውን ብቃት ማሳየቱ አይረሳም። ካሎም ዊልሰንን ለማስፈረም ዌስትሃም ንግግር መጀመሩን ቢቢሲ ዘግቧል። ዊልሰን ከኒውካስል ጋር በነፃ ከተለያየ በኋላ አዲስ ክለብ እየፈለገ ነው። ቸልሲ ከማንቸስተር ጋርናቾን፣ ከአስቶን ቪላ ደግሞ ሮጀርስን ማስፈረም ፈልጓል። ጎል እንዳስነበበው ክለቡ ዣቪ ሲሞንስን ለማስፈረም ከሚያደርገው ጥረት በተጨማሪ ነው ሁለቱን ተጫዋቾች ስታምፎርድ ብሪጅ እንዲመጡ የሚፈልገው። በመጨረሻም ላሚን ያማልን እናገኛለን። የባርሴሎናው ኮከብ ላሚን ያማል የዓለም ውዱ ተጫዋች ሆኗል። ፉትቦል ቤንችማርክ ይፋ ባደረገው መረጃ 18 ዓመቱ አጥቂ አሁን ባለው የገበያ ዋጋ የዓለማችን ውዱ ተጫዋች ተብሏል። ለካታላኑ ክለብ ዋናው ቡድን መሰለፍ ከጀመረ በኋላ ልዩነት ፈጣሪ መሆኑን ያሳየው ስፔናዊ አሁን ዋጋው 279.7 ሚሊዮን ዩሮ ሲሆን ከአሁን በፊት በእሱ የዕድሜ ክልል በዚህ ደረጃ የተቀመጠ ተጫዋች አለመኖሩን ፉትቦል ቤንችማርክ ይፋ አድርጓል። ኪሊያን ምባፔ ሁለተኛ ደረጃ ላይ ሲቀመጥ፣ ኤርሊንግ ብሮት ሃላንድ የሶስተኛ ደረጃን አግኝቷል። ጁድ ቤሊንግሃም፣ ቪኒሲየስ ጁኒየር፣ ቡካዮ ሳካ፣ ጀማል ሙሲያላ እና ፍሎሪያን ቨርትስ ከአራተኛ እስከ ስምንተኛ ደረጃ የተቀመጡ ተጫዋቾች ናቸው። ውድ ተመልካቾች፣ ከፉትቦል ማዕድ በአጫጭር እግር ኳሳዊ የዝውውር መረጃዎችና በሌሎች ጉዳዮች ወደ እናንተ የደረስንበት ዝግጅት ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁ እንድትቆዩ ግብዣችን ነው። Like፣ comment፣ subscribe እና share ማድረጋችሁ እንዳትረሱ። ሰላም።